አይምሮ ይህንንም እንደምታውቀው ምግብ ላይ ነው ችግሬ። እሰራለሁ፣ እበላለሁ። ታዲያ ቤቴ ውስጥ ቀጥሬያት ጎድጓዳ ሳህን የሆነ ፍትፍት ቢጤ ያላመጣችን ሴት በቀይ ካርድ ወዲያ ወጣችበት። ማንም ትሁን ማን because I am food fighter ይላል። ኧረ ዝናብ፣ ኧረ ብርድ ባይበላስ ቢቀር በዚህ ብርድ እንዴ! ገብቼ እሳቴን አሟሙቄ አልተኛም እንዴ? እማማ አስካሉ እንዴት ዋሉ?
ወዬ ወዬ፣ እንዴት ዋልክ ውርዬ?
እሳት ይኖራል እንዴ እማማ አስካሉ? ላከታተል ብዬ ነው።
ወይ በሞትኩት ውርዬ፣ አሁን እንቅልፍ ሲጫነኝ እኮ ቤቱ እንዳይቃጠል ብዬ ያጠፋሁት።
በሉ በሉ ተውት፣ እኔ ራሴ አቀጣጥላለሁ። እርሶን ሰው ብዬ መጠየቄ እርሶ ቢኖርም አይሰጡኝም። ቤቱንም አንድ እጄ ቢሆን ሞቃታለሁ። ትናንትና የአያቴ ፎቶ አጠገብ ቁጭ ብዬ ፀሐይ የሞኩ እያለ አንዲት ጸጉረ ልውጥ ድመት መጣች። መምጣት ብቻ አይደለም ታሟል ብላ ንቃ ነው መሰለኝ አይታኝ ምንም ሳልፈቅድላት ወደ ምግብ ሄዳ ሙልጭ አድርጋ በላችሁ። አይኗን ላጠፋ ፈልጌ ነበር፣ ግን ምን ያደርጋል የኔም አይን ጠፍቶ ታሞ ቁጭ ብያለሁና ዝም ብዬ ምግቤ ሲበላ እያየው እየተከስኩ ቆየሁ። ኋላ ግን አንድ ሀሳብ መጣልኝ። ለምን ለበላይ አካላት አልጠቆምም ብዬ ለበላይ አካላት ጠቆምኳት። ወዲያው መጥተው ሕግ ቁጥጥር ስር አዋሏት። ሕግ ባለበት ሀገርማ ማንም እንዳይፈነጭ እና ምን ለማለት ፈልጌ ነው፣ አሁን በጣም ደህና ነኝ። ለጠየቃችሁኝ ሁሉ አመሰግናለሁ ለማለት ነው። ክረምት በቃ እንደ ቀልድ አሳስቆ ስልጣኑን ተረከበ ማለት ነው። ወይ ጊዜ በጣም ብርድ። Hello፣ ምንድን ነው እዛ የምትቀርጸው? ወደዚህ ና አንቺ። ወደ እኔ ቅረጽ። እኔ ካልታየሁማ ምኑን ቪዲዮ ሆነ? አዎ እንደሱ። እና ክረምቱ እንዴት ይዟቸዋል? እማማ አስካሉ ግን የምር አመረሩት እንዴ? እንዲህ ለቀልድ ነበረ እኮ የተጣላ ነው። እማማ አስካሉ፣ እማማ አስካሉ። አሃ ለካ የሉም ወጥተዋል። ወይኔ በቃ ተቀየሙኝ ሄደዋል ማለት ነው። ለምን ይሆን እንደዚህ ከልባቸው ያመረሩት? ወይኔ ጉዴ ፈላ። ከልቧ ሰው ትቀይና ጨክና እሷ ሰውም በበዲዋ በቃኛለች ላይኗ እንኳን የጠፋችኝ አይ እንዴ እንዴ፣ ምን ሆኜ ነው? ለካ ቤት ስለሌሉ ነው ያላናገሩኝ። ቢኖሩም ያወሩኛል። እማማ አስካሉ፣ አዎ የሉም የሉም። ሲመጡ ጠብቄ አላወራቸውም እንዴ? ምን ሆኜ ነው እንዲህ የምተክዘው? እዛ መምጫው ላይ እጄ ልጠብቃቸው፣ እዛ ውጭ ጋር ልጠብቃቸው። ቆይ እንዴ እንዴ፣ ረስቼው እዚህ መግቢያቸው ላይ ጠብቄያቸው ካወራቸዋል፣ ያወሩኛል። ያው እዚህ ጋር ልጠብቃቸው፣ ግን ሲመጡ ከሩቅ አይተውኝ ቢመለሱስ? ትንሽ ደበቅ ልበል አይደል? ተደብቄ ልጠብቅ። አዎ እዚች ጋር። ሰላም ሰላም ተከታዮቼ እንዴት ናችሁ? በብዙዎቻችሁ ጥያቄ መሰረት ሰፈሩ ለምን አታስጎበኘንም በሚለው ጥያቄ መሰረት ሰፈሩን ላስጎበኛችሁ መጥቻለሁ። እንግዲህ የእማማ አስካሉ ቤት ነው። እማማ አስካሉ ሁላችሁም ታውቃላችሁ። እማማ አስካሉ፣ እማማ አስካሉ እንዴት ዋሉ? ሰፈሩን እኮ ያስጎበኘው ለተከታዮቼ። አዎ ሰላም ዋሉ። አዎ እንግዲህ የእማማ አስካሉ ቤት ይሄንን ይመስላል። ይሄ ደግሞ የእማማ አስካሉ ያው ጓሮ ስለሌላቸው የፊት ለፊት ተክሎች ናቸው። ሞሲኝ፣ ቶሲኝ፣ ኮሲኝ የሚተከልበት ቦታዎች ናቸው። ምንድን ነው ዛሬ ቢታይ ልቤ ፈርቷል። ምንድን ነው ወደፊት ያለው? የሆነ ተደብቆ የሚያየኝ አካል አለ መሰለኝ። ሳስጎበኘ ደግሞ ልሞት እንዴ? ወደኋላ ማለት እና እንዳልኳችሁ ይሄ የእማማ አስካሉ ቤት ነው። እማማ አስካሉ ጨርሻለሁ ጉብኝቱን። በቀጣይ ደግሞ የምናየው እንዴት ወደ ቤት እንደምንገባ ነው። ቀጣይ ወደ ቤት እንገባለን። አመሰግናለሁ። እዚህ ቤት እንዴት ዋላችሁ? ውይ ይቅርታ በጣም መታው እንዴ? ቡና ደርሶ አስጠርታችሁ ነበረ። እኔን ከወተት ነው ፈልገው ወተት ስጡኝ። እስቲ ዛሬ በእማማ አስካሉ ቤት ሰልፍ ይጠሩኛል አይጠሩኝ? አይ ይጠሩኝ ይጠሩኛል።
ማን?
አቤት።
ቁራሌው ና እስቲ።
ወይ ቁራሌው ነው እኔ መስለኝ። በቃ ተቀይሞኛል፣ አይጠሩኝም። ምንድን ነው ምንድን ነው ምንድን ነው እየተካሄደ ያለው? እማማ አስካሉ ለካ ተጣልተናል። ምንድን ነው ምንድን ነው የማየው እዚህ ጋር እንዴ? ነውር አይደለም እንዴ? ማን ነው እዚህ ጋር የቆሻሻ ፌስታል የጣለው? ምንድን ነው? ደም ሳንፋሰስ እዚህ ጋር የጣለው ሰውዬ መጥቶ ያንሳ አሁኑኑ። ይቺ ናትና ምን ይመስላል? ይሄ ደግሞ ራይድ ውስጥ ገብቶ ይመሳደቃል እንዴ? የራሱ መኪና ይመስል። ሆ ሆ ጉድ እኮ ነው እንዴ! እና እማማ አስካሉ መጡ እንዴ? ከሰው ጋር ናቸው ደግሞ ዛሬ ከማን ጋር ነው የመጡት? ብድር ጠይቃቸዋለሁ ብዬ እየጠበቅኳቸው ነበረ። ሰው ፊትማ ከጠየቅኳቸው አይሰጡኝም። ጭራሽ ሰበብ ነው የሚፈልጉት። እንዴት ሰው ፊት ጠይቀኛል ይሉኛል። አዎ በር ስር ልጠብቃቸው ሂጄ ሙከራዬንና ትግሌን እንደማላቆም ለራሴ በደንብ ነግረው ነበር። አፍሪካ ውስጥ ለሚገኙ ወንድሞቼ አንድ ነገር መናገር አለብኝ። በራሳችሁ እምነት ይኖራችሁ። ስለሌላችሁ ብቻ ሳይሆን ስለ አቅማችሁ አስቡ። ተስፋ አትቁረጡ። በአፍሪካ ሰው ከሌለ የትም አትደርስም የሚል ተስፋ አስቆራጭ አባባል አለ። ስህተት ነው። መሞከር ትችላለህ። ማክነፈኝ የራሱ ጉዳይ ሲያመጣኝ ነው። ግን አዎ ልተኛ። ኧረ ምንም አይመጣም። ግን የቤት ኪራይ ኪት አባቴ አምጥቼ ነው የምከፍለው። እዛ አይሻልም? ነገ እተኛለሁ። አዎ ወደ ስራ ልሂድ። እንቅልፍ እንጀራ ይሆናል?
አይሆንም።
የቤት ኪራይ ይሆናል?
አይሆንም።
አይሆንም።
አዎ።
ቤት ልሂድ በስራ። እማማ አስካሉ እንዴት አደራችሁ? ሰላም ነው ወይ?
እንዴት አደርክ ውሮ?
በቃ ወደ ስራ እየሄድኩ ነው። ቤቱን እያያችሁልኝ። እሺ?
እሺ፣ እሺ ውሮ፣ መልካም ውሎ፣ መልካም ውሎ።
እሺ፣ አመሰግናለሁ። ደህና ዋሉ። እንግዲህ ምንድን ነው ደግሞ እዚህ ማምሸት? ምን አገባኝ? ልሂድ። እዚህ እሱ እንኳን ተትኮ ሰዓት ሄደ። እኔ ግን እዚህ ብተኛ ነበር። እንዴት ይመቻል ይህ ቦታ። እንዴት ደስ ይላል። አረፈደ። በእናትህ ሂድበት። ቶሎ ቶሎ ልሂድ እንዳይቆርጡብኝ ነው የማረፍድ ከብለው ነው። እዚህ ጋር ሰው እየመጣ የሚሸናብን እንዴ? ኧረ ግማማችሁ ሰፈር። ኧረ በለው። እዚህ ጋር ደግሞ እንዴት ነው የሚገርመው? በእናታችሁ ሰው ቤት በኩል ስራ ሄድ እንቅር እንዴ? አይ ልስራ፣ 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 ልስራ በል ደህና ዋሉ።
ደስ ይላል።
አሀ፣ ረስቼ እኮ ለካ ስራ የለኝም።
እና ዱርዬነቱ ነው የሚሻለው። የረሳኸው ማለት
ባዶ አይዘጋም።
ኧረ ማን ነው በዚህ በጠዋት የሚጨቃጨቀው እንዴ? ኧረ ረበሻችሁን፣ እንተኛበት። ምንድን ነው ይዘጋ ይዘጋ የምትሉት? ራሳችሁ ዝጉልን። እኛ ገና በዚህ በጠዋት እንዴ እንተኛበት። እንዴ ይኸው ከመጣ ሁለታችሁንም አፈር ድሜ ማበላችሁ። Hi ሰላም ጓዶች፣ እንዴት ናችሁ? እናንተ ግን ምንድን ነው follow ማታደርጉኝ እንዴ? ነውር አይደለም እንዴ? በፀሐይ በብርድ እንደዚህ እንደዚህ የምለፋው እኔ ለእናንተ አይደለም? ለነገሩ ምቀኛ ከሩቅ አይመጣም። እኔ ከጫማን ጎረቤቴ ራሱ follow አላደረገኝም። ለነገሩ የኔ እኮ እማማ አስካሉም follow አላደረጉኝም ይሆናል። እስቲ ልጠይቃቸው፣ follow አድርጎኝ ይሆን እንዴ? እማማ አስካሉ፣ እማማ አስካሉ፣ እንደምን ዋሉ?
ወይዬ ውሮ፣ እንዴት ዋልክ?
ቲክቶክ ላይ follow አድርገውኛል እንዴ?
ምንድን ነው እሱ ደግሞ? ኧረ እኔ አላውቅም።
እኮ እርሶ የማያደርጉኝም እኔ መቼ መቼ አጣሁት። ለነገሩ እርሶ በምን ሰዓት follow ያደርጉኛል? ይሄ አጥሩን እንኳን ማጽዳት አልቻሉም። እዚህ ተገማምተው እዚህ ነው ይኸውላችሁ፣ እንዲህ ነው በቃ የሰው ምቀኛ እንደዚህ ነው፣ ከሩቅ አይመጣም። የሚያውቃችሁ ሰው ራሱ እንዲያልፍላችሁ አይፈልግም። እና ምንድን ነው እንዴት wow wow wow! እማማ አስካሉን በጣም ብዙ ጊዜ ነግሬያቸዋለሁ። ይህን ቦታ አጽዱ ስላቸው ነበረ። ይኸው ዛሬ አጽድተውታል። በጣም ደስ ብሎኛል በእውነቱ። Wow ሽታው ራሱ እንዴት ደስ ይላል! በእናታችሁ ጽድት አደረጉት። እስቲ ልመርቅናቸው። ሽንቴ ሞጥሮኛል። ይህ ሰው አለ። ሰው ደግሞ በቃ ድመት ሲሸና ማየት ሲወድ ውይ ምን ይሻላል? ሌላ ጊዜ ሸናዋለሁ፣ መርቀዋለሁ። ሄዱ እንዴ? ወይ አሉ አሉ፣ ካሜራቸውን ይዘዋል።
ስማ፣ 50,000 follower እኮ አልፈሃል። አታከብረውም እንዴ?
50,000 follower ከእንቅልፍ ይበልጣል። እኔ መተኛት ብቻ ነው ፈልገው። ትውኝ ቀስ ብዬ 100 ሲሞላ አንድ ላይ አከብረዋለሁ። አሁን ግን መተኛት ብቻ ነው ፈልገው። በእናትህ ፍታኝ፣ ልተኛ በቃ።
የኔ ቆንጆ፣ የኔ ሸበላ፣ በጣም እኮ ነው የምታምረው።
በይ። ኧረ ተይ።
ግን በጣም እንዴት እንደምታምረው።
ኧረ ተይ።
ግን በጣም የምወደህ ወንድሜ እንደሆንክ ታውቃለህ።
አቤቱ አቤቱ፣ ስንቱን አስቤ። እንዴ አድማሱ፣ ምን እየሆንክ ነው?
ለምን አትሆኝም ግን? ለምን በሰላም አልሞትበትም? አንተ ሰውዬ በበረኪና ተዘብዝፌ ነው ጠጥቼውም አልሆነም። እንግዲህ በረኪና ጨምርልኝ ከቻልክ በእናትህ።
ምን?
እንደ ወንድም ነው ማያለችኝ እኮ።
Watch it again. And his name is John C. Every man for himself. KO! Is Rollins with the pedigree. Oh, what a knee! His name is John C. Unbelievable resurrection for The Undertaker.
I can see one.
Aware. Cena the
The finishing touches on this match.
Oh my God! Cena the
But Lesnar who's fading away. Brock Lesnar is fading away.
Roman Reigns. KO by Orton. Monday, every man for himself.
Roman Reigns. KO by Orton. And Roman Reigns. KO by Orton.
Unbelievable resurrection for The Undertaker.
I can see one.
ተከራይ ሆኖ መኖር በጣም ነው የሚያስጠላው። ዛሬ ቤት ልቀይር ነው። ቤት የመቀየርን ስቃይና ውጣ ውረድ እስቲ ዛሬ አብረን እንይ። እቃዎቼን pack አድርጌ እንደጨረስኩኝ መጀመሪያ ያረኩት ነገር የጭነት መኪና መፈለግ ነው። ትልቅ እንደዚህ አይነት መኪና ፈለግኩኝ። ዋጋውን ሲነግሩኝ በጣም የደነገጥኩትና በጣም ውድ ሆኖ ስላገኘሁት ሀሳቤን ቀየርኩና እቃዬም ብዙ ስላልሆነ ለምን በራይድ አልወስድም ብዬ ወደ ቪትሶ ሄድኩኝ ማለት ነው። ያለችኝን ትንሽ ንብረት ከጫንኩኝ በኋላ መጫኑን check ካረኩ በኋላ መጥቼ ዋጋ ስንት ነው ስለው 4000 ብር አላለኝም። በቃ ደንግጬ የመሬት ላይ ወድቄ ነው የጮህኩት። አለ እየተንከባለልኩኝ አረርኩኝ፣ ጮህኩኝ። በጣም ነው የተበሳጨሁት። ለዚህች ዕቃ እንዴት ነው 4000 ብር ምናምን የሚለኝ ብዬ በጣም ተበሳጨሁ። ግን በቃ ኑሮ እንደዚሁ ሊያሳብድን አይደለም መቼስ መታገስ ነው እንጂ ይሁን ብዬ ዋጋ እንደራደራለን ብዬ ራይድ ውስጥ ተገባሁኝና ጉዞ ጀመርን ማለት ነው። ረጅም ሰዓት ምንም ስላልበላው ያው እንግዲህ ሳምባ ይዤ ነበረ። ቀመስ ቀመስ እያደረግኩኝ ጉዟችንን አካሄደ። ከዛ ልንደርስ አካባቢ ወደ ጋቢና ተሻገርኩና ከሹፌሩ ጋር ቀንስልኝ አልቀንስልህም ግብ ግብ ተጀመረ። እየተጨቃጨቅን እየከረረ ስለመጣ ቀጥታ ወደ ጸብ ነው የገባው። አይኑን አልኩት፣ እሱም አይኔን አለኝ። ከዛ ከቆይታዎች በኋላ ያው ሰዎች አረጋጉኝና ይዘውኝ ወደ አዲሱ ቤት ገቡ። ሹፌሩንም በቃ ተው ምናምን ብለውት አይኑን ብሎ አባረሩት። እኔንም አረጋጉኝ። ያው አዲሱ ቤት ገባው ማለት ነው። አስወጡኝ እገለዋለሁ ብልም የሚሰማኝ ሰው አልነበረም። ዘጉብኝና አረጋጉኝ። ያው አስወጡኝ ብዬ ስለምናቸው ሳምባ ሰጡኝ። ያው ረሳሁት ማለት ነው። እና እኔ ሀገር ሰላም ብዬ ሳምባ መብላት ስጀምር ለካ በበር ስር ምቀኞች ሳምባ መብላቴን እያዩ በጣም ሲመከኙ ነበረ። በጣም አዘንኩኝ። በዛ እውነት ምን ይሻላል ብዬ ረጅም ሰዓት ቁጭ ብዬ አሰብኩኝ። ግራና ቀኙን አየው። አይ ይሄ ቤት ለእኔ አይሆንም ብዬ የተጣላሁትን ራይድ ጠራሁኝና ወደ ቤት ለመሄድ ወሰንኩኝ። የራይድ ሹፌሩ በጣም ተቀይሞኝ ስለነበር አልገባም ብሎ ብዙ ካንገራገረ በኋላ ገባና ያው ጉዞ ጀመርን እና በስተመጨረሻም ወደ ነበርኩበት ተመለስኩ እላችኋለሁ። በአንድ ቀን ውስጥ ሁሉን አይቼ ለይቼ ነው የተመለስኩት። እናንተም ቤት የመቀየር ሀሳብ ያላችሁ ሰዎች በውስጥ በኩል ልታናግሩኝ ትችላላችሁ። አብራችሁኝ ስለነበራችሁ አመሰግናለሁ። ተከስተ እባላለሁ። በእንቅልፍ መተኛት ነው የምተዳደረው። የዕድሜን ግማሽ በመተኛት ነው ያሳለፍኩት። ቀላል የሚባል ስራ አይደለም። አንዳንድ ቀናት ለመተኛት በጣም አስቸጋሪ ናቸው። ሙያው ትዕግስትን ይፈልጋል። የዕድሜን ግማሽ ያሳለፍኩበት ሙያ እንደመሆኑ አሁን ላይ የተሻለ ልምድ አካብቻለሁ። ሀገራችንን በእንቅልፍ ማስጠራት የዘውትር ህልሜ ነው።
ሀና እንዳለች
ቆይ ቆይ ቆይ፣ መጣው መጣው መጣው። ቆይ ወሬ እንዳይባክን። ቆይ ሀና ምን አለች? አይ ይሄ ሰው እያበደ በጣም እንጂ እንዲህ ገና ሀ ከማለቱ እኮ ነው የጣደውን ድስት ጥሎት የመጣው። አቤቱ ኧረ ወንድ ልጅ ግን እንዲህ ሲዝረከረክ ደስ አይልም። ተው ተው፣ አንተ ራስህ ለማን ነው ስማ በራቁት ሮጠ የለ። ስለ እኔ ጉዳይ ምን አገባ አንተ? እኔ ምን አገባኝ? ለእኔ ስትል ለምን በራቁት ማራቶን አትሮጥም? እኔ እንደው እቺ ሀና የምትባለዋ ልጅ እንደው አንድ ቀን ባየኋት፣ ኧረ እኛም ባየናት እንደው ቀላል። እኔ የምፈራው ሀና part 4 ብሎ ደግሞ እንዳይመጣ።
አንተ ደግሞ የምን ነው የኔ ታሪክ ነው አልክ?
ሀይ ምንድን ነው እናንተ ካናቴ ላይ ማትወርዱት እንዴ? ምን ነው በአንድ ነጠላ እናስቀድስ አላችሁ? ሄይ ራስህ ጉማሬ።
እስኪ ይሄን ቪዲዮ
የሀናን መንፈስ አውጣለት ለዚህ ምስኪን ብላቴና። ይኸው ወጥቶልህ።
ወጣ።
ካሁን በኋላ ያናን ስም አትጥራ።
እርግጠኛ ነህ ካሁን በኋላ አይመጣም?
አዎ።
ኧረ ጉድ! እንዲሁ እንደ ቀላል ከአይምሮ ሀንዬን አውጥቶ የጣላት ይሄ ጠንቋይ። ኧረ ዛሬማ እንደ ጉድ ነው የሚጠጣው። እፎይ።
A little longer than a few minutes later.
ሃሎ፣ ሙዚቃ የት አለ?
ልከፍተው ነው።
ከፍያር እንደ መዝናናው ልጀምረው አይደል? አዎ ጀምረው በእናትህ።
አንቺን ነው፣ አንቺን ነው፣ አንቺን ነው፣ አንቺን ነው፣ አንቺን ነው፣ አንቺን ነው።
ሆይ ሆይ አናለች ሆይ። አይ መከራዬ፣ ጠንቋዩ እንኳን ያቅተው።
አንቺን ነው፣ አንቺን ነው፣ አንቺን ነው፣ አንቺን ነው፣ አንቺን ነው፣ አንቺን ነው።
ሆይ ሆይ።
ይህንን አሽቃባጭ ክረምት በፊልም ነው እያሳለፍኩ ያለሁት። ፊልም ግን እንደ ድሮ አይደለም። ፊልም በእኛ ጊዜ ቀረ። እኔ ካየኋቸው ምርጥ ፊልሞች ውስጥ የምንጊዜም አምስት ምርጥ የምላቸውን ልጋብዛችሁ። Like፣ copy link ማድረጋችሁን አትርሱ። አምስተኛ ላይ ያስቀመጥኩት ፊልም እንግዲህ ይሄኛው Flow የሚባል ፊልም ነው። ታሪኩን አላውቅም፣ ብቻ ውሃ ውስጥ ስትሰምጥ ስትወጣ የሆነ ማዕበል ምናምን፣ ብቻ ረጅም ነው ታሪኩ። ብቻ ተመችቶኛል፣ እዩት። አራተኛ ላይ ደግሞ የማስቀምጠው ይህንን ነው። ድመቶችና ውሾች የሚደባደቡበት የምንፈሳፈስበት ፊልም ነው። ያው ትንሽ ድመቶችን ንቀት ቢያሳይም ፊልሙ ደስ ይላል። እኛም ትንሽ ደብድበናቸዋል። ስለዚህ ተመችቶኛል። አራተኛ ደረጃ ላይ አስቀምጨዋለሁ። እዩት። ሶስተኛ ደረጃ ላይ የማስቀምጠው ይሄ ጅል ድመት የሚሰራበት ነው። ጋርፊልድ ይባላል። ብዙ ጊዜ በጣም ነው የሚያናደኝ። ጅል ነው፣ ስማችንንም ያጠፋ ድመት ነው። ግን የሚሰራው ነገር ስለሚያዝናና ሶስተኛ ላይ አስቀምጨዋለሁ። ሁለተኛ ምርጫዬ ይሄኛው ድመት ነው። የኔም አራያ ነው። በጣም ደስ ይለኛል። ሳድግ እንደሱ ነው መሆን የምፈልገው። ካራቴው ምናምን ጎራዴ አያያዙ ደስ ስለሚለኝ ሁለተኛ ደረጃ ላይ አስቀምጨዋለሁ። አንደኛ ላይ የማስቀምጠው Tom and Jerry ነው። የምንጊዜ ምርጡ ፊልም ነው። መቼ አይጧን እንደሚይዛት ባይገባኝም ያሳዝነኛል፣ ደስ ይለኛል፣ ያስቀኛል። አንደኛ ምርጫዬ ነው። ተጋበዙልኝ። የእናንተን የምንጊዜም አምስት ምርጥ ፊልምም comment ላይ ማስቀመጣችሁን አትርሱ። ይመቻችሁ። ትናንትና በሆነች ሴት ትንኮሳ ደረሰብኝ። ምን ነው እንደዚህ ጠገብክ አለችኝ። በእርግጥ መጥገቤን አልክድም። በጥጋብ ምክንያት እንደዚህ በጀርባዬ ተንጋልዬ ተኝቼ ነው ሙሉ። ለምን እንደጠገብኩ ላስረዳችሁ። መቼ ለታ ቦቢ ስቶር የሚባሉ የውሻና የድመት ምግብ አቅራቢዎች ቤቴ ድረስ ይህን የመሰለ ምግብ ይዘውልኝ መጡ። ምግባቸው በጣም ነው የሚጣፍጠው እና ሙልጭ አድርጌ ነው የበላሁት። እሱም በልቼ ነው እንግዲህ እንዲህ በጀርባዬ በጥጋብ ስሰቃይ የከረምኩት። ቦቢ ስቶር በጣም ነው የማመሰግነው። ይህም በልቼ ፀሐይ ልሞቅ ስወጣ ነው እንግዲህ እቺ ሴትዮ መታ የተላከፈችኝ። ድጋሚ ተከትላኝ ተተናኮለችኝ እና ተይ ብዬ ነበር ብዬ አቀመስኳት። እንግዲህ በጣም ነው የማዝነው። እኔ የሴት ልጅ ጥቃትን የምቃወም ድመት ነበርኩ፣ ግን ምን ላድርግ? ለማንኛውም ለቦቢ ስቶር ደውሉላቸው፣ ስልክ ከስር አስቀምጬላችኋለሁ። አካውንታቸውንም mention አድርጌያለሁ። Repost ማድረጋችሁን አትርሱ።
አንተ እኔ ላይም አሰርተህብኛል አይደል? ዝም ብዬ ነው አይን አይንህን የማይ፣ አሰርተህብኛል።
ኧረ እኔ አላሰራሁም አንተ ላይ።
በስመ አብ፣ ሰው ግፍ አይፈራ።
ሁለተኛ እንዳታመጣብኝ። የእኛ ቤት ሰውና ይሄ ሌላ ሰው እንዳታመጣ።
አድራሻችሁን comment ላይ አስቀምጡልኝ፣ መጥቼ እወጋችኋለሁ። የሸርሙጣ ልጅ።
እኔ ነው የምልህ እኮ የለየልኝ ጎረምሳ ነኝ። ጸብ ጸብ የሚለኝ ነኝ።
እችላለሁ። እኔ ሁሌም እችላለሁ። እኔ እንደውም ሞራል ነው የሆነኝ እውነት።
የሸርሙጣ ልጅ ሸርሙጣ እናት ልጅ ታስበላ እበት።
ና ና ና፣ እኔን እያየህ ከመሞት በፊት የምትናዘዘው ነገር ካለ፣ ለቤተሰብ የምትናገረው ነገር ካለ፣ ከዚህ ጩቤ ላውጣና አሁን ጨንጓራን ካወጣሁት በኋላ
God have mercy upon us.
ጉድ ተሰርቼ ነበረ። ቂጤም ተበልቼ ነበረ። ኧረ ተው ምን ያደርግልሃል?
በጣም አሪፍ ነው። አቤት አቤት አቤት! ጥፍጥናው በጣም special፣ በጣም special ነው ጥፍጥናው። አቤት አቤት አቤት!
ቀጭኑ፣ ቀጭኑ፣ ቀጭኑ ተረጋጋ። ቀጭኑ፣ ቀጭኑ ተረጋጋ።
አይቀርም። ለማሰብ የማያስደስት ነገር ቢሆንም ሞት አይቀርም። የማናውቀው መቼና እንዴት የሚለውን ነው።
ህይወታችሁን እንደዚህ የሚገለብጥ ትምህርት እኛ ጋር ተማሩ። አዞረኝ።